ከሃይማኖቱ ባህሪ የሚመነጩ ልዩነቶችን እናያለን። የዲን ልኢስላም ልዩ ባህሪዎች አሉና ከዛ ባህሪ አንጻር የሚነሱ የልዩነት አይነቶች አሉ። ለምሳሌ አንደኛው ምንድን ነው? የዲናዊ መረጃዎች ወይም ኑሱስ የሚባሉት ጸባይ። ኑሱስ እንግዲህ በፉቃሃዎች ያለው ትርጉም ሌላ ነው። ኡሱልዮች ዘንድ ደግሞ የሚኖረው ወይም ደግሞ የፍቅህ መርህ የሚያጠኑ ሰዎች ዘንድ ያለው እንትን ይለያል። ፈቂሆች በጥቅሉ ኑሱስ ሲሉ በአንድ ጉዳይ ላይ ያሉ ቀጥዕይም ሆነ የማያወላዳም ሆነ የማያወላዳ መረጃ ተብሎ በዛ ጉዳይ ላይ የሚጠቀስ ነገር ለማለት ነው። ኡሱልዮቹ ደግሞ no፣ ኑሱስ ማለት ቀጥዒ የሆኑት መረጃዎች ሲመጡ ብቻ ነው። ግልጽ ያለ የማያወላዳ መረጃ ያለባቸው ነገሮች ናቸው ኑሱስ የሚባሉት ይላሉ። ነስ ከሚለው ኑሱስ የሚለው የ plural form ኡ ነው። ስለዚህ የዲናዊ መረጃዎች የኑሱስ ያልናቸው ነገሮች ጸባይ በራሱ ለልዩነት በር የሚከፍትበት ጊዜ አለ። እንደ መጥፎ አይደለም የሚነሳው፣ ይሄ የዲዛይን ውጤት ነው ለማለት ነው። እንዴት ከተባለ ለምሳሌ ዲናዊ መረጃዎች ሁሌም ተመሳሳይ ስላልሆኑ ማለት ነው። ለምሳሌ ሙሕከም የሚባል አለ። ቅድም እንደነገርኳችሁ ግልጽ ብሎ የተብራራ፣ ሙተሻቢህ ይኖራል ደግሞ ተመሳሳይ አገላለጽ የሚያወላዳ አይነት ማለት፣ ቀጥዒ ይህም ተመሳሳይ ነው ከሞላ ጎደል እንትናቸው። ዘኒ ደግሞ more ጥርጣሬ የሚበዛበት እርግጠኛ መሆን የማይቻልበት አለ። ዝም የተባለበት አለ፣ መስኩት አንሁ የሚባለው ማለት ነው። ያልተብራራ የተዘለለ ጉዳይ አለ። ደግሞ በስፋት የተብራራበት ጉዳይ ደግሞ ይኖረዋል። ያ ብቻ አይደለም፣ ቀጥታ የሚወሰድ አለ፣ ሰሪሕ ግልጽ ያለ ቀጥታ ፍቺው የሚወሰድለት አለ። የሚተረጎም ደግሞ አለ፣ ሙአወል የሚባለው ማለት ነው። መተርጎም ያለበት ይኖራል። ደግሞ በንግግር የመጣ አለ፣ በተግባር የመጣ አለ። አንዳንድ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም በንግግራቸው የሆነ ነገር ይናገራሉ፣ ተግባራቸው ላይ ደግሞ ከዛ የተለየ ነገር ሊኖር ይችላል። የቱ ይቀደማል፣ የቱ ይከተላል በሚለው ልዩነት ይፈጠራል ማለት ነው። እኒህ ሁላ ነገሮች ሙህከም ነው ይሄ፣ no no no፣ ይሄ ሙህከም አይደለም ሙተሻቢህ ነው ይላሉ ሌሎቹ ዑለሞች። የቁርአን አያው ላይ ይመጡና no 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 ይላሉ። ሌሎቹ ደግሞ ይሄ መረጃ ቀጠይ ነው፣ በቃ የማያወላዳ ነው ይላሉ። ሌሎች ደግሞ no ዘኒ ነው፣ ይሄ ጥርጣሬ ያለበት ነው ይላሉ። እነዚህ ነገሮች የሰዎችን ፈትዋ እየቀየሯቸው ይመጣሉ ማለት ነው። ሁሉም በትንታኔና ድምዳሜ ላይ ተጽዕኖ የሚፈጥሩ ነገሮች ናቸው እኒህ ልዩነቶች። ይሄ ደግሞ የዲዛይን ውጤት ነው። አላህ በዚህ መልኩ እንዲሆን ስለፈለገ ያደረገው ነው። ሰዎችን በሙሉ አንድ ሊያደርጋቸው ይችል ነበር። አላህ ግን ያንን አላደረገም ማለት ነው። በአጋጣሚ ሳይሆን ለዓላማ ነው እነዚህ የሆኑት ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ለምሳሌ ከነበራቸው ነቢያዊ ተአምር አንዱ ጀዋሚዑል ከሊም መሆናቸው ነው አይደል? በአንድ ቃል ብዙ ነገር ማብራራት የሚችሉ መሆናቸው ነው። ሐዲሶችን ስታዩ በጣም ነው የምታዓጅቡት። አንዲት ቃል ልትሆን ትችላለች፣ ግን ብዙ ትርጉም ያላት ሊሆን ይችላል። አገላለጽ ሀረጉ ብዙ ነገሮችን የሚይዝ ሊሆን ይችላል። በጣም የሚገርም ነው። ይሄ እንግዲህ አረብኛ ላይ የተወሰነ እንትን ያለው አካል በደንብ የሚረዳው ነው። የነቢዩም ሰለላሁ ዐለይሂ ወሰለም ሙዕጂዛ ነው ተብሎ ይታሰባል። ቁርአንም ከዛ በላይ ደግሞ of course የአላህ ቃል እንደመሆኑ ማለት ነው። ሌላ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩበት አለ። ለምሳሌ አላህ ፈርድ ያደረጋቸው ነገሮች አሉ። እነሱ ፈላ ቱደይዑሃ፣ እነዚህን አታጥፉ፣ ወሐደደ ሑዱደን፣ ግልጽ አድርጎ ድንበሮቹን አስቀምጧል። ፈላ ተዕተዱሃ፣ አትለፉ። እንደዚሁ ደግሞ የተወሰኑ ነገሮችን ደግሞ ሐራም አድርጎባቸዋል። እነሱን ደግሞ አትዳፈሩ ሐራሞችን ይላሉ። ከዛ ደግሞ ምን አሉ? አዝኖ ዝም ያለባቸው ነገሮችም አሉ። እነሱን ደግሞ አትፈላፈሉ አሉ። አላህ ረስቶት ሳይሆን አዝኖ ዝም ያለላችሁ ነገር አለ። በመሃል የሐሳብ ልዩነት እንዲፈጠርና ዑለሞች የተለያየ ፈትዋ እንዲያወጡ ማለት ነው። በተዘዋዋሪ ሌላም ያው ዘገባው ሐዲስ ነው አይደለም ብዙ ውዝግብ ያለበት ቢሆንም ኺላፉል አይማ ረሕመቱን ሊልኡማ ይባላል አይደል? እንደ አባባል እንውሰደው ለጊዜው ውዝግብ ስላለበት በዑለሞች መካከል የሚኖር ልዩነት፣ የሐሳብ ልዩነት ለተራው ሰው እዝነት ነው ተብሎ የሚነሳ ነገር እንዳለ ማስታወስ ያስፈልጋል ማለት ነው። እስልምና ለሰዎች ሁሉ እስከ ቂያማ የመውረዱ መገለጫ ነው። በዚህ መልኩ የተለያዩ አገላለጾች መኖራቸው ማለት ነው። ያ ባይኖር እንደውም ብዙ ነገሮች ይጠቡብን ነበር። ብዙ ዑለሞች ይህንን ተናግረዋል። ዘርከሺን ለምሳሌ ማየት ይቻላል። ሰው በአንድ መዝሀብ እንዳይገደብ ተውሲዕ ተደርጎ ነው፣ ሁሉም ሰው በአንድ መዝሀብ ላይ እንዳይሄድ አላህ ያደረገው ነው ብለው በኪታባቸው እንደዘከሩት ዑለሞች ያነሳሉ።